ማን ነው እንደኔ አላዛር የአላዛር እናት ሄሉን በጣም በጣም የሚወዳቸው? እውነት በጣም የሚለይ family ነው። እና እንግዲህ ከሄሉ አላዛር፣ ከአላዛር ደግሞ እናትየዋ አሁን ሶስት ሆነው ሰብሰብ ብሎ መጥተዋልና ደስ የሚል ቆይታ፣ ደስ የሚል ጊዜያትን እያሳለፉ ይገኛሉና ዛሬም እንግዲህ ሄሉና አላዛር እናታቸውን ማለት ይቻላል surprise አድርገዋታል። የምትወደድ ማለት የኢትዮጵያ እናቶች እንዴት ነው እናት ሲባል ብቻ ትልቅ ሰው ምናምን አድርገን ነው የምንስለው እና የአላዛር ግን ጓደኛው ነው የምትመስለው። እናም እንዴት ልበላችሁ የሆነ እህትና ወንድም ነው እንጂ የሚመስሉት እናትና ልጅ አይመስሉም፣ እንደኔ ማለት ነው። እና ደስ የሚል ቅርርብ፣ ደስ የሚል መግባባት፣ ደስ የሚል እኔ እንጃ ፍቅር ነው ያላቸው፣ በአጭሩ ያስቀናሉ። እና እንግዲህ ሄሉና አላዛር እናታቸውን በትልቁ surprise አድርገዋታል። እሷም በጣም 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 ደስ ብሏታል። እንደምታዩት ከልቧ እየሳቀች ነበር። አላዛር በጣም ጨዋታ አዋቂ ነው በነገራችን ላልታወቀበትም ግን በጣም ሰዎችን የሚያስቅ፣ የሚያዝናና፣ ፈታ የሚያደርግ ሰው ነው እና ከሄሉ ጋር ሆኖ እንግዲህ surprise ለማድረግ ተዘጋጅተው ግን ያሳቀኝ part አለና ሄሉ ራሱ እኮ የአላዛርን እናት surprise ለማድረግ ነበር የቆመችው። ከዛስ እንትኑን ሲከፍተው surprise ምናምን ሲል እሷ እንዴት እንደደነገጠች፣ እንዴ surprise የተደረገችው ሄሉ ነች ወይስ የአላዛር እናት ነች እያልኩኝ ግራ እስኪገባኝ ድረስ። እና ብቻ ደስ የሚል ቆይታ ነበራቸው። ደስ የሚል ውሎ ነበራቸው። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ያለሁበት ሁኔታ በጣም የማይመቻችና በጣም ጥሩ ያልሆነ ሁኔታ ላይ ስለሆንኩ ነው ቪዲዮችን ቶሎ ቶሎ እየለቀኩ ያልሆነው እና በቻላችሁት አቅም ቪዲዮቼን የምለቃቸውን ቪዲዮዎች እንደተቸግሬ ባልተመቻቸ ሁኔታ በዛ ላይ ደግሞ ትንሽ እያመመኝ እንደዛ ነገር ነው ያለሁት። ብቻ ሁሉንም ነገር አንድ ቀን በቪዲዮ ቁጭ ብዬ የማወራላችሁ የምነግራችሁ ነገር ይኖራል። አዳዲስ ነገሮችንም ይዤ እመጣለሁኝ። ግን እስከዛ እንዳትቀየሙኝ፣ አንደኛውን ቪዲዮ ሰርተሽ የሌላኛውን አልሰራሽም ምናምን ብላችሁ አደራ እንዳትቀየሙኝ፣ እንዳትታዘቡኝ። እንግዲህ ቪዲዮን ዛሬ ሰርቸውን በሁለተኛው ቀንም post ላደርገው እችላለሁ። የኔትወርክ ማጣትም አለ፣ ብቻ ብዙ ነገሮች አሉ። ያንን በኋላ ሌላ ጊዜ ነግራችኋለሁ እና አሁን ግን ስለነ ሄሉ አላዛር ነው ላወራ የመጣሁትኝ። እናትየዋን በትልቁ surprise አድርገዋታል። የእነሱ ደስታ በጣም በጣም አሁን እጥፍ እየጨመረ መግባባታቸው፣ መተሳሰባቸው እኔ እንጃ አንድ ላይ ስትሆኑ ብቻ ትልቅ ደስታ አለው፣ ትልቅ የሚሰማ ስሜት አለውና እየተቀራረቡ ነው ያሉት። ሄሉን ደግሞ የአላዛር እናት ከምንም በላይ ስለወደደቻት፣ ስላከበረቻት፣ እንደ ልጅ ስላየቻት፣ በቃ እንደ እናት ስለሆነቻት በጣም ነው ደስ ያለኝ የእውነት። እኔ ሄሉ እናቴ አባቴ ምናምን ብላ እንደዚህ ማለት ከ family ጋር even ከዊና ጋር የነበራት ጓደኝነት በቃ ማለት እህትና ወንድም ነበር የነበሩት እና የሆነ ጊዜ ላይ ግን እህትና ወንድም አይደላችሁም፣ አንቺ የዊና እህት አይደለሽም ተብላ ከተነገረች ጊዜ ጀምሮ እሱም የራሱን ህይወት እየኖረ ነው። በእርግጥ የራሱ ብዙ ችግሮች አሉበት። እህቱም እንደምታውቁት አርፋለች ምናምን፣ በዛ ምክንያት ከባድ ሁኔታ ላይ ነው ያለው። ዊና በጣም ምርጥዬ ልጅ ነው ምናምን፣ ነገር ግን ከዛ ጊዜ በኋላ ሄሉም ራቀች፣ እሱም እሱ እንኳን አብሯት አይደለም። በአሁኑ ሰዓት በአሁኑ time እሱ እንኳን አብሯት የለም። ጓደኛ የላትም፣ የሴትም የወንድም ጓደኛ የላትም፣ ቤተሰብ የላትም። ማለት የላትም ስላችሁ ማለት አንዳንዴ ኑሮም እንኳን የሌሉ ሰዎች አሉ። ገባችሁ? አጠገባ ያለው ካላሏችሁ፣ በችግራችሁ በተከፋችሁ ጊዜ በደስታችሁም እንኳን አብሮ የሚካፈላችሁ ሰው ካልሆነ አለ መባሉ ቁጥር መቆጠሩ ምንም ትርጉምና ጥቅም የለውም። እና ሄሉ እስከማውቀው ድረስ እኔ ያለሁልሽ የሚላት ሰው፣ ከጎኑ የሆነ ሰው ከዘመድ ይልቅ እንደውም ባዕድ ነው ብዬ ነው የማስበው። በስጋ ይወለዳሉ የኔ ሰዎች ናቸው ብላ አብራ ስትኖራቸው የነበሩ ሰዎች ራሱ አሁን ላይ የሉም። እና በዚህ ሁኔታ ውስጥ ባለችበት time የአላዛር እናት መጣ። በዚህ መልኩ እንደ ልጄ ነው የማይሽ፣ እንደ እናትሽ እይኝ ማለቷ ለእኔ እንደ አንድ ሴት በቃ እንደ ሄሉ የተገፋ ሰው አለ ብዬ አላስብም። እንደ ሄሉ የተሰበረ ሰው አለ፣ እንደ ሄሉ ችግሮችን ሁሉ ያሳለፈ ሰው አለ ብዬ አላስብም። እና እንደዛ ያየሁት የመጣችበትን መንገድ ስለማውቅ ዛሬ ላይ ሰው አግኝታ እረፍ የምትልበት እኔ እንጃ ደስታዋ ነው። አንዳንዴ እኮ እውነት ለመናገር እኔ ብዙ ስሜቶችን አውቃለሁ፣ ብዙ ነገሮችን በብዙ ውጣ ውረድ ያለፍኩ ሰው ነኝና እያንዳንዱን ማግኘት ማጣት፣ ሰው ማግኘት፣ ሰው መራቅ፣ ከሰው መቅረብ በጣም በህይወት ውስጥ በብዙ ፈተናዎች ያለፍኩ ሰው ነኝ። እኔ አሁን ስለ ሄሉ ጥንካሬ አውራለሁ፣ ግን የራሴንም ጥንካሬ ለራሴ ነግረውና በጣም ጎበዝ እንደሆንኩኝ ለራሴ ነግረዋለሁ እና ብዙ ውጣ ውረድ በጣም ብዙ መከራዎችን ማየት በሌለብኝ እድሜ ያየኋቸው ብዙ መከራዎች፣ ብዙ ፈተናዎች አሉና ግን ያንን ሁሉ ተቋቁሜ ማለፌ ደግሞ ከፈጣሪ ጋር በጣም ደስ ይለኛል። በራሴ ኮራለሁ። እና አንዳንዴ ሰው ደስታ እንኳን ደስ ብሎኝ የሆነ ነገር ተሳክቶልኝ ወይ የሆነ ነገር አግኝቼ እንኳን ያንን ደስታውን መንገድ ላይ አልፎ ለሚሄድ ሰው እንኳን መናገር ትችላላችሁ ደስታችሁ ምናምን ነገር አይደል? እኔ ግን ደስታዬን እችን ደስታ የሆነ ያገኘኋትን ደስታዬን እንኳን ተናግሬ ደስታዬን አብሮኝ የሚካፈል ሰው እንኳን በሰዓቱ ያጣሁበት ጊዜ ብዙ ብዙ ጊዜያቶችን አሳልፌያለሁና ሄሉም እንኳን በችግራችሁ ጊዜ፣ በተቸገረች በከፋት ጊዜ፣ አማራጭ ባጣች ጊዜ ህይወት በቃ አንድ ምርጫ ብቻ ሰጣት፣ በአንድ መንገድ ብቻ እንድትጓዝ፣ በጣም በቃ መዓቱን መከራውን እንድትቀምስ አድርጋታለች። እና በዛ ሁሉ ሁኔታ ውስጥ ግን ማንም ሰው አልነበረም ማለት ይቻላል። እና ብቻ ብዙ መከራ አሳልፋለች። የእሷም ጥንካሬ ሳላደንቅ አላልፍም። ዛሬ ላይ ከምትወደው ጓደኛዋ ከጓደኛዋ እናት ጋርም እንደዚህ ተቀራርባ በማየቴ በጣም በጣም ትልቅ ነገር ነው የተሰማኝ። እግዚአብሔር ከዚህም በላይ ፍቅሩን ደስታውን እንዲያበዛላችሁ ትልቁ ምኞቴ ነው ከምንም በላይ። እና ስለ እነሱ ሳወራ እውነት ለመናገር ቃል የለኝም። እንግዲህ በትልቁ surprise አድርጓታል። Surprise ያደረጓት ደግሞ ብዙ ሰዎች እንግዲህ ማለት የአላዛር እናት አንዳንዴ ገባ ወጣ እያለች ነው ቪዲዮ የምሰራው ከአላዛር ጋር። አሁን ደግሞ አላዛር እንትን አዲስ አበባ ስለመጣ ከእሷ ጋር ቪዲዮ ቶሎ ቶሎ መስራት አልቻለም። ተመልካቹን በጣም ይወዳታል የአላዛርን እናት፣ እና ትክክለኛ ስሟን ጠፋብኝ እውነት ለመናገር ይቅርታ አድርጉልኝና ማለት ነው። እና አሁን እንደዛ አስበው ሄሉና አላዛር እንግዲህ surprise እናድርጋት በማለት እንግዲህ በጣም ብዙ ጊዜ ሲጠብቀው የነበረ ነገር እንደነበረ አላዛር ተናግሯል። ቻናል ከፍተው ሰጠዋት። አላመነችም፣ አልጠበቀችም። እንደውም surprise ሲሏት እንዴ ምን አርጌ ነው ማለት ምንድን ነው surprise ኡ ምንድን ነው ያለው ሁሉ ብላ ግራ እስክትጋባ ወይ ስጦታ የለ በባዶ ነው እንዴ surprise የምትሉት ብላ እየገረማት ነበረና ብቻ surprise ያደረጓት መንገድ በጣም የሚያስቀና፣ በጣም ደስ የሚል፣ በጣም የሚያስደነግጥ፣ በጣም ትልቅ surprise ነውና ብቻ በዚህ መልኩ surprise ተደርጋለች። ቻናሉም እንደተከፈተላት ሲነገራት በጣም ነው በጣም ነው ደስ ያላት እውነት ለመናገር። እና ሁሌም ደስ ይበልሽ። እናት መቼም አይክፋት፣ እናት መቼም አትጣ፣ እናት በቃ አይክፋት፣ ክፉ ነገር አይያት፣ አትታመምና ደስተኛ ፍልቅልቅ ደስ የምትል ድንቡሽቡሽ የሆነች እናት ነው ያለችውና አሁን የሄሉም እናት ሆናለች። ሁለት ልጆቿን ይዛለች። በጣም ሄሉ ራሱ ስርዓቷ በጣም ነው ደስ የሚለው። ደግሞ አሁን በጣም እያማረባት ነው ሄሉ። ሰሞኑን አላማረባትም? ምንም ብትለብስ ምንም ብታደርግ ያምርባታል ሁሌም። በእርግጥ ግን እኔ የሄሉ ውበት አንዴ ብቻ ሳይሆን በየቀኑ ነው እየጨመረብኝ የሚሄደው። ቪዲዮ በሰሩ ቁጥር ነው የሚጨምርብኝና ፈጣሪ ከዚህም በላይ ደስታችሁን አብዝቶት እኔ እንጃ መጨረሻችሁ አምሮ ደግሞ ለማየት ያብቃን። ማሚን እንግዲህ ቶሎ ቶሎ subscribe እያደረግናት እንግዲህ በዚህ ቪዲዮ ዛሬ በተሰራው ቪዲዮ ራሱ 10K ብናስገባት ደስ ይለኛል። እናንተ የማዳም ቅመሞች ለሺ ሰው ለሚሊየን ለቢሊየን ሕዝብ የምትጠቅሙ፣ የምታበረታቱ፣ በጣም ጀግና የሆናችሁ፣ በጣም የምትወደዱ፣ ደግ ልብ፣ ቀና አስተሳሰብ ያላችሁ ልጆች ናችሁና ይህ ቻናል በመከፈቱ በጣም በቃ ከአላዛር ከሄሉ ከራሷ ከቻናሏ ባለቤት በላይ ራሱ እናንተ ደስተኛ ሆናችሁ ማሚን እናበረታታት፣ እንደዚህ subscribe እናደርጋት፣ ሁሌ እንድትመጣለን እያላችሁ ነበርና ለእናንተም እንደው ያላሰባችሁት ደስታ ፈጣሪ እንዲሰጣችሁ ትልቁ ምኞቴ ነው። በእውነት እናንተ ለሰው ደስታ እንዴት እንደምትሯሯጡ በጣም ይገርመኛል። አሁን እነሱ ከነመፈጠራችሁ አያውቋችሁም፣ ምንም አያደርጉላችሁም። ግን በቃ እናንተ ቢያዩንም ባያዩንም ብላችሁ ለእነሱ የምትሰጧቸው ፍቅር፣ የምታስቡላቸው አስተሳሰብ፣ የምትመኙላቸው ምኞት በጣም በቃ የቀና ነገር ነው እና ታስቀናላችሁ። ለእናንተም እንደው ፈጣሪ ይህንን ልቦናችሁን ይህንን ቀና አስተሳሰባችሁን አይቶ ያልታሰበ እንጀራ ያላሰባችሁት ደስታ በቤታችሁ እንዲገባ ነው ትልቁ ምኞቴ። ሁሌ ነው የምመረቃችሁ፣ ሁሌ እግዚአብሔርን ነው የምላችሁ፣ እየዋሸሁኝ አይደለም። እና አይዟችሁ፣ በርቱልኝ። እናንተም ከስደት እርፍ ብላችሁ ሀገራችሁ ገብታችሁ የተሻለ ህይወት እንድትኖሩ እመኝላችኋለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ የምንገናኝ ይሆናል። ይሄ ቪዲዮ መቼ እንደሚደርሳችሁ አላውቅም። እንግዲህ አሁን ልጭነው እሞክራለሁ፣ ግን ያው የሚመጣ አይመስለኝም። ነገም ሊ post ይችላል። እንግዲህ ይቅርታ አድርጉልኝ። በሰዓቱ እንደነገርኳችሁ ቪዲዮ post ላላረግ እችላለሁ ካለሁበት ችግር አንጻር ነው እና አደራ እንዳትተውኝ እንዳትረሱኝ ለማለት እወዳለሁ። ወዳችኋለሁ። ሰላም ሁኑልኝ።